ሰላም ሰላም፣ ውድ የሙሽ ምንዳ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተ ጋር እንዴት ነው? ሰላም ነው። ዛሬ ደግሞ ስለ ችግራችን መፍትሄ እንወያያለን። ስለ ችግር ብዙ ችግሮች አሳልፈናል። ህይወት ራሷ ትምህርት ቤት ናት፣ በየቀኑ ታስተምረናለች። ግን የተማረበትም አለ ያልተማረበትም አለና ስለ ችግራችን እንመካከር። እናንተም በ comment ችግራችሁን መፍትሄ ችግራችሁን የፈታላችሁ በ comment ለእኔም እናንተ ምከሩኝ እያሉ በአክብሮት ጠይቃለሁ። Like፣ share፣ comment በማድረግ አበረታቱኝ፣ subscribe አድርጉኝ፣ አበረታቱኝ በማለት በአክብሮት ጠይቃለሁ። ዛሬ ማውራው ስለ ችግርና ደግሞ እኔ ስለተማርኩበት ችግሬ መፍትሄዎች፣ ሀሳብ ራሱ ትክክል ያልሆነ ሀሳቦችን የሚያስወግድ መፍትሄ ይዤላችሁ መጥቻለሁ። እናንተ እስከ መጨረሻው አዳምጡኝ እና ችግሬን ደግሞ የተሳሳትኩትን በ comment አስቀምጡልኝ። Like፣ share በማድረግ አበረታቱኝ። ወደ ጉዳዩ ችግር እንግዲህ ህይወት ትምህርት ቤት ነች ራሷ ብዙ ነገር ታስተምረናለች። ካለፈው ችግራችን ብዙ ነገር እንማራለን። ደጋግመን ችግር ላይ ደግሞ የምንወድቅ ሰዎች አለን። ደጋግመን ችግር ላይ የምንወድቅ ሰዎች ከችግራችን ችግራችን ምን እንዴት ደረሰብን ብለን ወደ ኋላ ቀስ ብለን ጊዜ ሳንሰጥ የማናስብ ሰዎች ቁጭት የሆነ ለምን እንዲህ ከሆነ እልህ ነገር ይዘንና ያንን ስህተታችን እንደጋግመዋለን። ከዛ ከአንድ ሁለት ሶስት ችግሮች ይደርሱብናል። ደግሞ አንዳንዱ ብርጥ የሆነ ሰውና ራሱ ማስተዋል የቻለ ሰው የችግሩ መፍትሄ ያገኘዋል። ስህተቱ ማ ላይ እንደሆነ ራሳችን ላይ ይሁን በቃ የተሳሳትንበትን መንገድ ለማወቅ ይጥራል። ስለዚህ እኛ ያለብን ከተሳሳትነው የተሳሳትንበትን ችግር ለማወቅ መጣር አለብን። በአሁኑ ሰዓት ደጋግመን ደጋግመን ችግር ማሳለፍ የለብንም። ችግር ይብቃ ከሚለው ነው። ምክንያቱም አሁን እኔ ከተማርኩት ከዚሁ ህይወቴም ቢሆን ብዙ ተምሬያለሁ። ሽንፈትን አለመቀበል የሆነ አለ የለ ለምን እንዲህ ተባልን ለማለት እንጥርና ያንን ችግራችንን በችግር እንሸፍነዋለን። ችግርን በችግር ስንሸፍነው ስንሸፍነው ያው ተችግር አይወጣም። ግን ለምን የምኑ ጋር የተሳሳት ነው ብለን ወደ ኋላችን ማዳመጥ፣ በቃ የተሳሳትንበትን መንገድ ለማወቅ መጣር፣ ስህተቱ ምን ጋር ከሆነ ማስተካከል፣ ሁለተኛ ችግር እንዳይደርስብኝ ከዛ ችግር ደግሞ በጣም ነው ሰውን የሚያጠነክረው፣ በጣም ነው የሚያበረታው። ችግር ሲባል የብር ችግር አይደለም። አሌል ተሳስተሽ የምታጠፊው ነገር በህይወትሽ ማለፍ የሌለባቸው ነገሮች በህይወትሽ መጥተው ያልፉና ግን ብዙ ለተማረባቸው ብዙ ያስተምራሉ፣ ያጠነክራሉ። ጀግና ሴት ሊያረጉሽም ጎበዝ ሴት፣ ጀግና ሴት ያረጋል ችግር። ምክንያቱም ቀስ ብለን ካዳመጥ ነው የችግሩ መፍትሄ ካወቅ ነው ችግራችን ላይ ተኩረን ታይ ነው እንዴት ያ ችግር እንደደረሰብን ካሰብን ችግር ያጠነክራል። ችግር እንዲያውም የፈተነው ሰው ጠንካራ ሰው ነው የሚሆነው። ግን ጠንካራ ሰው የሚሆንበት ችግሩን በችግር ለመፍታት ሳይሆን ያ ችግር እንዴት ነው የደረሰብኝ፣ ከኔ ነው ችግሩ፣ እኔ ነው የተሳሳቱት። ህይወት እንግዲህ በፈለጋ መንገድ ነው የምመራው። ግን ደግሞ በፈለጋት መንገድ የራሳችን ጥረት ይወስነዋል። የራሳችን ጥረት ያለፍንበትን ለዚህ መንገድ ያበቃንን እያሰብን እያስተካከልን ከሆንን መንገድ ህይወታችን ያምራል፣ መንገዳችን ያምራል። ግን ችግር ለምን ደረሰብን መቆጨት፣ ለምን ይሄ ሆነ፣ ማንም ሰው በችግር እንዲያልፍ አይፈልግም። ግን ችግሩ ከደረሰብን በኋላ መውጫ መፈለግ ነው እንጂ ለምን ሆነ፣ ለምን ችግር ከፈጠረ እንዲህ አልነበረም ያሰብኩት እያልን ቁጭት፣ ራሳችንን መጉዳት ምናምን በቃ ካሁን ጀምሮ የምን ራስን መጉዳት፣ በቃ የችግሩን መፍትሄ መመራመር ከራሳችን ከሆነ ያንን ማስተካከል፣ የችግሩን ርዕስ ዋናውና ዋናው ችግሩ የመጣበትን መንገድ ማወቅ ነው። የተፈጸመው ተፈጸመ፣ መቀየር የኋላው ወደ ኋላ ነው፣ አይመለስም። በቃ የጠፋ ነገር ጠፍቷል። ምንም ማድረግ ስለማትችይ ወደፊት የምትከጂበትን ነገር ማስተካከል አንድ አለብሽ ከሚሉት አንዱ ነኝ። ደግሞም ይጠቅማል። የችግሩን ቁልፍ ማወቅ ይጠቅማል። ችግር የደረሰብንን ማሰብ፣ የተሳሳትን መንገድ ማሰብ እንጂ በችግር ላይ ችግር፣ ይሄ ለምን ሆነ፣ እልህ፣ ቁጭት እያደረግን ራሳችንን መጉዳት የለብንም። ማንም ሰው ቢሆን ችግርን ሳያሳልፍ ያለፈ ሰው የለም። ችግሩ ሊለያይ ይችላል። ግን በችግር ያልተፈተነ ሰው እንደውም ትልቅ ደረጃ ላይ አይደርስም። ቢደርስም ይወደቃል። ዝም ብሎ ቶሎ ቶሎ የመጣ ነገር ነው፣ ይናዳል፣ አለቦታው ነው የሚሆነው። ግን በችግር የተፈተነ ሰው ከሆነ አይወድቅም። ከዛ ተምሮ ነው ያለፈበት፣ እንዴት እንደሚደረግ ያውቃል። እና አሁን ችግራችን ለመፍታት የተሳሳትንበትን ቦታ ማወቅ ነው ዋናው ነገር። የተሳሳትንበትን ቦታ ለምን ተሳሳትን፣ ለምን እዚህ ቦታ ብገኝ ሰው እንዲህ ይለኛል ምናምንን የሚለውን እርግፍ አድርገን ትተን የተሳሳትንበትን መንገድ አውቀን ያንን መንገድ ለማሻሻል ተጣርን፣ ህይወት ይቀጥላል፣ ህይወት ያምራል፣ ደግሞም ይስተካከላል። 100% ይስተካከላል። ሰው ከችግሩ ሲማር ህይወት ያምራል። ግን ገና ለገና ሰው እንዲህ ይለኛል፣ ይሄን ችግር ፈጠሙ ደግሞ ሌላ ያን ችግር ለመሸፈን ሌላ ችግር፣ ያን ችግር ለመሸፈን ያን ችግር እያልን ምስቅልቅላችን ከሚወጣ አንዱ ችግራችን ላይ ቀስ ብለን አስበን የችግራችንን ቁልፍ ማግኘት እያልኩ በጥብቅ አሳስባለሁ። ተንግታ ተሳሳትኩም፣ ግን አልተሳሳትኩም። እኔም ተሞክሯለኝ ከችግሬ ብዙም ማስተካከላቸዋለሁ። ገና ትምህርት ላይ ነኝ። እኔ ሙሉ በሙሉም አስተካክል ያለሁ የምል ሰው አይደለሁም። ግን ሳየው እንደገባኝ አሁንም ሳየው እንዲያውም ባለፈው ዘመን ላይ ይሄ ችግሬ ገብቶ ቢሆን የምቀርፍበት ጊዜ ላይ ደርሻለሁ እና ምነው በፊቱ በገባኝ የምልበት ሰዓት ላይ ነኝ። እግዚአብሔር ይመስገን። ስለዚህ እኔም የራሴ ተሞክሮ ነው ማለት ሙሉ በሙሉ ተፈትኜ ወጥቼ ትልቅ ደረጃ ላይ መድረስ የለብኝም። አሁን አንቺ ስለ ችግር ምን ታስተምሪያለሽ ማለት አትችሉም። በራስሽ ራሱ ሙራድ የሚኖርሽ ነገር አለ። የችግሩን ስታውቂው ራስሽ ውስጥሽ የሚነግርሽ ነገር አለ። በቃ የምትደርሽበትን ቦታ ራሱ እዚህ ጋ ሆኜ አውቃለሁ፣ ተምሬያለሁ። ስለዚህ እናንተም ችግራችሁን ወቁ። የተሳሳትንበትን መንገድ ለማጣራት ሞክሩ። ችግር በችግር ሰው ምን ይለኛል፣ ይሄን በዚህ ውስጥ ማለፍ የለብኝም። ችግራችሁን እምናርጋችሁ ተቀብላችሁ በቃ እዚህ ጋ ነው ያጠፋሁት፣ ይሄንኛው ሁለተኛ እንዳይገጥመን ማስተካከል አለብኝ፣ ሰው ምን ይለኛል ምናምንን አርፋችሁ ረግጣችሁ ማለፍ ማለት። ይሄ ካልሆነ ህይወታችን ይመሰቃቀላብናል በጣም። ስለዚህ ሁለተኛ ችግር ውስጥ መግባት የለብንም በፍጹም። አንድ ሰው ይሳሳታል፣ ሰው ነኝ ይሳሳታል። መሳሳቱ ሳይሆን እንዲያውም ስከድ የመታህ እንቅፋት ስትመለስ ከመታህ ድንጋዩ ሳኮን የሚባል አባባል አለ። ስከድ የመታህ እንቅፋት ስትመለስ ከመታህ ድንጋዩ ሳይሆን ጥፋተኛው አንተ ነህ ጥፋተኛው ይባላል። ምክንያቱም ያለበትን ቦታ አውቀኸዋል። እዛ ቦታ ላይ ድንጋይ እንዳለ ማሰብ አለብህ። ስከድ መጥቶሃል። አሁንም እኛ ችግር እንዳለበት ከዛኛው ችግራችን መማር አለብን። ያለፍሽበት ህይወት እንደዛኛው ጋር ደግሞ መግጠም የለበትም። ከሆነ የመታሽ እንቅፋት ደግሞ እንደመታሽ ቁጠሩ። ስለዚህ አንቺ ነሽ ጥፋተኛው። እድልሽም አይደለም ጊዜም አይደለም። ፈቅደሽልን ሁለተኛ እንዲመታሽ ሁለተኛ በህይወትሽ እንዲፈጠር ፈቅደሽለታል። ከዛኛው ህይወትሽ አልተማርሽም። ከዛኛው ህይወት ስህተትሽ አላስተካከልሽም። ስለዚህ እድልም ጊዜም አይደል ጥፋተኛው፣ ራስሽ ነሽ ጥፋተኛው። መጀመሪያው ላይ ባለማወቅ ማንም ሰው ይሳሳታል። ሁለተኛው ላይ ከተሳሳተሽ እንደ ድንጋዩ ድንጋዩ ሳይሆን ስህተተኛው አንቺ ነሽ ስህተተኛው ማለት ነው። ስለዚህ ማንኛውም እህቶቼ ወንድሞቼ ከስህተታችን እንማር፣ ከስህተታችን ተምረን ትልቅ ደረጃ ላይ እንድረስ፣ እንደጋገፍ። Share ም አድርጉልኝ ትላልቅ YouTuber ኦች፣ ተው ተው አሳድጉኝ እያልኩ subscribe አድርጉኝ። ለማንኛውም ብዙ ሀሳቦች አመጣለሁ። የሚጠቅማችሁን እየወሰዳችሁ የማይጠቅማችሁን ላይ አስቀምጡት። ለማንኛውም በ comment አስቀምጡልኝ። ለዛሬው እንደ በዚህ ስለ ችግራችን መፍትሄ ሰናበታችኋለሁ። ወደፊት በደህና በደህና ቪዲዮ እመጣለሁ ብዬ ተስፋ አረጋለሁ። ከእናንተ የሚጠበቀው like ማድረግና subscribe ማድረግ ብቻ ነው። Comment ማድረግ፣ share ማድረግ፣ በቃ አበረታቱኝ ውድ የኢትዮጵያ ሕዝብ እያልኩ እሰናበታችኋለሁ። ደህና ሁኑ።